ሰናል إنه من عبادنا المؤمنين ነብዩላህ ኑህ አለይሂ ሰላም በእርግጥ አማኝ ከሆኑት ባሮቻችን ነው ይላል። እንግዲህ እምነት የሚባለው ነገር እኛ የማናቀው ሌላ ትርጉም ያለው መሆኑን ለመጠቆም ነው ይችን ቃል በዚህ መልክ ያስቀመጣት ማለት ነው። እና በእኛ ዘንዳ በትክክል በእምነት የሚመሰከርለትና እውቅና የሚሰጠው አማኝ ከሆነ ነብዩላህ ኑህና እሱ የመሰሉ ናቸውና ከአማኞቹ ከልባቸው አማኝ ከሚባሉት ሰዎች አንዱ ነው ነብዩላህ ኑህ ሲል ያወድሳቸዋል አላህ Subhanahu Wa Ta'ala። የሌላው እምነት ግን ያው ተተለምዶ ከባህላዊ አጠራር የተለየ አይደለምና ትክክለኛ አማኝ የሚባለው የዚህ አይነት ሰው ነው። ይህ አይነት ሰው እንግዲህ ትልቁ ማዕረጉ ሙእሚን ነው። በአማኝነቱ በምሳሌነት የሚጠቀስ ታላቅ ሰው ነው ተብሎ ሊወደስ የሚገባው ይሄ ሰው ነው ይላል። በዚህ መልክ እንግዲህ ከዚህ ቀጥሎ ወደ 7 ነብያቶችን ይጠቅሳል። ሁሉንም ሲደመድም إنه من عبادنا المؤمنين ይላል። አሁን የኑህን የመጀመሪያውን የትክክለኛዎቹ አማኞች አርአያና ፈርቀዳጅ የመጀመሪያው ዋናው ኑህ ሆነ። ከዛ ቀጥለው እዚቹ ሱራ ላይ 7 ነብያቶች ይመጣሉ። እነዛን ሁሉ እያንዳንዳቸው መደምደሚያው ላይ ሲያጠቃልል إنه من عبادنا المؤمنين ይላል ማለት ነው። ምን ማለት ነው ይሄ? ነብይ ተብሎ ሲያበቃ ነብይ ሙእሚን ያልሆነ ነብይ አለ እንዴ? ሙእሚን ከሙእሚንነትም አልፎ ነብይ ሆኗል። ተነብይነትም ሙርሰል ሆኗል። ከዛም አልፎ ኡሉል አዝም ነው ነብዩላህ ኑህ ማለት ነው። ኢብራሂምም ቀጥሎ የሚመጣው እነ ሙሳም ይመጣሉ። እነዚህ ሁሉ ኡሉል አዝም ናቸው። ግን አላህ إنه من عبادنا المؤمنين ይላቸዋል እያንዳንዳቸው ማለት ነው። ዋናው ለዛ ሁሉ ተከታታይ ሙሰልሰል የሆነ ደረጃ ያበቃቸው ኢማን ነው። መሰረቱ ኢማናቸው የተሟላ ከመሆኑ የተነሳ ነው። ከዛ በኋላ ከሊሙላህ፣ ኸሊሉላህ፣ ሐቢቡላህ እየተባለ ሌላ ተጨማሪ ማዕረግ። የመጀመሪያው ዋና መሰረት መስፈርቱ ኢማን ነውና እነዚህ ሰዎች እንግዲህ በዚህ መልክ ነውና ኢማናቸው አላህ እምነታቸውን አወደሰላቸው። በዛ መልክ ነብዩላህ ኑህ እንግዲህ አቤቱታቸውን አቀረቡ። ጌታ ደግሞ የራሱን ምላሽ ሰጠ። ምን አደረገ? ثم أغرقنا الآخرين አለ። እነዚህን እንግዲህ ለ950 ዓመታት ሲያዳርቋቸው የቆዩትን ደራቃ መናጢ ከሃዲዎች በአንድ ጊዜ የገረሩ ናቸውና ዓለም አቀፍ ውሃ አምጥተን በማጥለቅለቅ በማዕበል አበሰበስናቸው። ድርቅናው ጠንቶባቸው ነበረ። እንደገና ተዘፈዘፉ ማለት ነው። እንዳልነበሩ ሆኑ ሁላቸውም ዳር እስተዳር። ወኢነ ሚን ሺዓቲሂ ለኢብራሂም ይላል ቀጥሎ። ወደ ሁለተኛው ታላቁ ወዳጁ ተሻገረ ማለት ነው። ወኢነ ሚን ሺዓቲሂ ከነብዩላህ ኑህ ተከታዮችና የሱን ፈለግ ወይም የሱን መልካም ዝና አዳሾችና መላሾች ተብሎ ከሚጠቀሱት ታላላቅ ልጆቹ ኢብራሂም አንዱ ነው ይላል። የኢብራሂም ቅድመ አባት ነው መባሉ ራሱ ሌላ ዝና ነው ደግሞ ማለት ነው። ታላቁ እንግዲህ ታጋይ እንዲሁ ታግሎ ዝም ብሎ አልቀረም። የሱን ታሪክ የሚመልስና የሚያድሱ በየዘመኑ ታላላቅ ታጋዮች መጥተዋል ከዘሮቹ ማለት ነው። ከመጀመሪያ አካባቢ ላይ እንግዲህ ልክ የሱ አምሳያ የሱ ቢጤ የሆነ ትግል የማይመረው የማይሰለቸው የማይደክመው እስከ መጨረሻ ድረስ ኃይለኛ ታጋይ በመሆናቸው ኢብራሂምን ቀጥሎ አመጣ ማለት ነው። በመካከላቸው ሁለት ታላላቅ ነብዮች አሉ፣ ነብዩላህ ሁድና ሷሊህ። እነሱን ዘለላቸው አሁን ማለት ነው። እና ወኢነ ሚን ሺዓቲሂ ከነብዩላህ ኢብራሂም ተነብዩላህ ኑህ ተከታዮች ወይም የሱን አርአያና መስመር ከተከተሉት ሰዎች ኢብራሂም አንዱ ነው። የኢብራሂምንም ታሪክ ከዚህ ጋር አያይዘህ አንሳው ይላል። إذ جاء ربه بقلب سليم ነብዩላህ ኢብራሂም ጌታውን በንጹህ ልቦና በመጣ ጊዜ የነበረውን ሁኔታ አውሳውና አስገንዝባቸው ለተከታዮች ይላል። እንግዲህ ነብዩላህ ኢብራሂም መጀመሪያ አካባቢ አላህ Subhanahu Wa Ta'ala የነበሩበትን ባህሪያቸውን ይጠቅሳል። ከሌሎቹ ሰዎች ሁሉ የሚለዩበት ዙ ቀልቢን ሰሊም ነበር ይላል። የንጹህ ልቦና ባለቤት ነበረ። እና የንጹህ ልቦና ባለቤት ማለት ተንኮል የሌለው፣ ለሰዎች ሁል ጊዜ አዛኝ ሩሩ እንጂ ምቀኝነት፣ መጥፎ ነገር ሰውን የማያስብ የሆነ ሰው ንጹህ ሰው ነበሩ ማለት ነው። እና ለጥላቶቻቸው እንኳን ሳይቀር የሚያዝኑ የሚጨነቁ ነበሩ። እና አንድ ሰው እንግዲህ ሰው እንደመሆኑ ራሱን ይወዳል። በመጀመሪያ ወደሱ ቀረብ ያለን ነገር ሁሉ ይወዳል፣ ከሱ ራቅ ያለን ነገር ሁሉ ደግሞ ይጠላል። እና ነብዩላህ ኢብራሂም ግን የተለየ ባህሪ ያላቸው የርህራሄ ጸባይ በጣም ያጠቃቸው ነበረ ማለት ነው። ለሁሉ ነገር ማዘን መጨነቅ ነበረ ለጥላት ሳይቀር ማለት ነው። እና ይሄንን ባህሪ አላህ ሰጣቸው። መጀመሪያ ትልቅ ሊያረጋቸው ስለፈለገ በንጹህ ልቦና ኸይርን ብቻ ነው የሚያስቡት። ሰውን በተቻለ አቅማቸው ለመጥቀም እንጂ ለመጉዳት ማሰብ አይችሉም ነበረ ማለት ነው። የዚህ አይነት ባህሪ ያለው ተከታይ መጣ ደግሞ ነብዩላህ ኑህን እንደገና የሚያድስ ማለት ነው። إذ قال لأبيه وقومه ماذا تعبدون። እና ያው ነብያቶች የመጀመሪያ መርሃቸውና መነሻ ነጥባቸው መቼም ተውሂድ ነውና ለአባታቸውና ለህዝቦቻቸው ጥያቄ ያቀረቡ ነብዩላህ ኢብራሂም ማለት ነው። እና እሳቸው ተወልደው ያደጉት በኢራቅ ሀገር ባቢል በምትባል ክፍለ ሀገር ነበረ። እዛ አካባቢ የነበሩ ጣዖታውያን ነበሩ ማለት ነው። እነዚህ ከዋክብት የሚያመልኩ ናቸው። በእነዚህ እንደገና ጣዖት አላቸው በየጊዜው። አባታቸው እንዳውም የጣዖት ፋብሪካ ነበረው ማለት ነው። ኃላፊ አከፋፋይ ነበረ አዘር የሚባለው ማለት ነው። ስለዚህ እሱ በዚህ ፋብሪካ በጣም በልጽጓል። አንቱ የተባለ ሀብታም ከበርቲ ነበረ። በየክፍለ ሀገሩ እያከፋፈለ እሱ ይዝቅ ነበረ ማለት ነው። ከዛ መካከል አላህ ደግሞ ጸረ ጣዖት የሆነ ልጅ ፈጠረ ማለት ነው። አላህ ህክማ አይታወቅምና እሱ ጣዖትን ጠቃሚነቱን እያስተማረና እየሰበከ ጣዖት የሌለው ቤት ቤት አይባልም እያለ እንትን ስል የነበረውን ሰውዬ ጣዖት የገባበት ቤት እርኩስ ነው የሚል ልጅ መጣ ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala يخرج الحي من الميت እንዳለው ከሙታን መካከል ሕያውን ይፈጥራልና የመጨረሻ ሰይጣን ከሆነው ሰውዬ አብራክ የመጨረሻ ታላቅ ነብይ መጣ ደግሞ ማለት ነው። እና ምናሉ ገና በለጋ እድሜያቸው እያሉ በአካባቢው የሚሰራውና የሚወራው ነገር እየገለማቸው እያስቀየማቸው መጣ ማለት ነው። እና ሰዎቹ በየቀኑ ሙናሰባ ያው እንግዲህ ልክ እንደ መዛድ እንደ ጨረታ ሰውየው የገቢ ምንጭ ስላለው በየጊዜው ሙናሰባ እየደገሰ ማዕረድ እየከፈተ ጣዖት ያጫርታል ማለት ነው። እሳቸው ደግሞ ይሄ ነገር አልተመቻቸውም። ኧረ ምንድነው የምታረገው ያለው? እንደው ዝም ብለህ ህዝብን እያጭበረበርክ አንተ ገንዘብ ማጋፈፍ ብቻ ነው እንዴ? ኧረ ይሄ ነገር አያዋጣም ይሉ ጀመር ገና በለጋ እድሜ እያሉ ማለት ነው። إذ قال لأبيه وقومه እና አባዬ ለምንድነው እንደዚህ የምታረገው? እነዚህ ጣዖቶች አንተ በርካሽ ዋጋ ተጎረቤት ሀገር ሸምተህ ያመጣሃቸው ናቸው። አንዳንዶቹም ደግሞ እዚህ የተሰናከሉትን ጠጋግነህና እንትን ብለህ እንደገና እነሱ ዓለም እንደሚጠብቁ ታወራለህ። ይሄ ነገር እኔ አልተዋጠልኝም፣ ምንድነው የምታረገው ያለኸው አሉት ማለት ነው። አይ ይሄ እኮ ከኛ ሳይሆን ከጥንት አባቶቻችን ከአያቶቻችን ሲወርድ ሲወረድ የመጣ የህዝባችን ልማድና ወግ ነው አለ። በባህልና በታሪክ ሊያመክክ ማለት ነው። እና አባቶችስ ቢሆኑ ታዲያ በተሳሳተ መልክ ይዘው የመጡትን ቅራቅንቦ መከተል አለብህ እንዴ? አባትም ቢሆን እኮ ምንጭ የሌለውን ነገር አጉል ልማድ ዝም ብሎ የልጄ የአባቴ እያሉ መሄድ አያዋጣም በማለት ቀፍደው ያዙት ማለት ነው። መፈናፈኛ ሳጡት። ማዛ ተዕቡዱን ምንድነው የምትገዙት ያላችሁት? እናንተ ሰው ናችሁ። የሰው ልጆች በምድር ላይ ካለ ነፍሳት ሁሉ የተሻለ አቅል ያለው ማሰብ የሚችል ነው። ሰው እንደመሆናችሁ በእጃችሁ የምታመርቱትንና በገንዘባችሁ የሚሸምቱትን ቁሳቁስ የማይሰማ የማይለማ ነገር እንዴት ይጠቅማል ይጠብቀናል ትላላችሁ? ምን እያረጋችሁ ነው ያላችሁት? ኧረ እባካችሁ ቆም ብላችሁ እሰቡ ማለት ጀመረ ማለት ነው። أئفكا آلهة دون الله تريدون አሉ። እና ከአላህ ባሻገር በውሸት የተከማቹ ጣዖታቶችን ይጠቅማሉና ይጠብቃሉ እያላችሁ ነው እንደ ሰውን የምታጭበረብሩት ያላችሁት? ይሄ ነገር እኮ አያሰድም አሉት ማለት ነው። እንቅፋት ፈጠሩ ማለት ነው። እና እንግዲህ أتعبدون من دون الله آلهة إفكا ነበረ፣ ግን ነገሩን ለማጥላላት ገለበጡት። إفكا ያለውን መጀመሪያ መነሻ አደረጉት። በአጠቃላይ የምሰሩት ነገር እኔ ልጅ ነው ብላችሁ አይገባውም ብላችሁ አትቀባጥሩ አሉ። أئفكا آلهة በቅጥፈት እንደው ዝም ብላችሁ እዚህ ግባ የማይባል ወፋራሽ ነገር ተመሬት ላይ አንስታችሁ ቁማማውን ነገር ጌታ ነው ትላላችሁ እንዴ? ከአላህ ሌላ ያለ ነገር እንደ ጌታ አድርጋችሁ አንድ እንኳን ትንሽ ለአቅል የሚመስል ነገር ብታረጉ ብሻው ግደለም የሚባል ነበር። ይሄ የለየለት ነው። ትናንትና ያው እንጨት የነበረውን ጠርበህ ቅርጽ ሰጥተህ እንደገና ድንጋዩን አስተካክለህ የተለያየ ነገር ተቀባባውና ይሄ ጣዖት ነው ጠብቃችኋል ግዙ ትላለህ። እንዴት እንዲህ አይነት በቅጥፈት የተሞላ ነገር በህዝብን ማጭበርበር ፈለግ? ያይበቃም እንዴ ይሉታል ማለት ነው። አንተ ልጅ ነህ አታውቅም አልገባህም ልጄ ይላቸዋል ማለት ነው። አውቃለሁኝ እባክህ። እና ነገሩ ቆይቶ በመምጣትና ቀድሞ በመምጣት አይደለም አሉት። يا أبت إني قد جاءني من العلم ما لم يأتك አለው። አይምሰልህ ወደ ኋላ የመጣ ሰው መሀይም፣ ቀድሞ የመጣ ሰው አዋቂ አድርጎ የሚገምቱ ጅሎች ናቸው አሉት። እና إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። እንዳውም አንተ መቅደሙንና እኔ ቆይቼ መምጣቱን ተወውና የማወቁን ስለማወቅ ተተነሳ እኔ ነኝ እንዳውም ጥሩ እውቀት ይዤ የመጣሁት አሉት ማለት ነው። ጌታዬ Subhanahu Wa Ta'ala እነዚህ ነገሮች እንደማይጠቅሙ ብሎም እንደሚጎዱ ነግሮኛልና በማያሻማ መልኩ አንተ ነህ ያላወቀው ይቅርታ አድርግልኝና ላንተ ያልደረሰ እውቀት ለኔ ደርሶኛል በዚህ ጉዳይ ላይ፣ በዚህ ኡስታዝ ጉዳይ ላይ እኔ ሙተኸሲስ ኡስታዝ ነኝ። እንኳን አንተ ጣዖታዊ ቀርቶ የፈለገው አንቱ የተባለ ሰው ቢመጣ ስለ ተውሂድ ሊያስረዳኝ የሚችል የለምና ፈተቢዕኒ አሉት። ይልቁንስ አባት ነኝ እያልክ መኮፈስህን ተውና እኔን ተከተል ለመዳን ከፈለግ አህዲከ ሲራጠን ሰውያ ቀጥተኛውን መዳኛ መንገድ እኔ እመራሃለሁኝ በማለት ፈርጠም ብለው ተናገሩ አቋማቸውን ማለት ነው። ይህ ጊዜ ነገሩ እየተካረረ መጣ። እሱም ደግሞ በጥቅሙ ላይ መጣበት። አንደኛ ዘዒም ሆኗል፣ በሀገር ላይ አንቱ የተባለ የተከበረ ሰው ነው፣ ክብሩ ሊነካ ሆነ። ሁለተኛ ደግሞ ያው ንግዱ ሊረክስ ነው ማለት ነው። ጣዖት አይጠቅምም የሚባል ነገር ከመጣ እንዳለ ያ ሁሉ የተከማቸው መጋዘን በስብሶ ሊቀር ነው፣ የሚገዛ ጠፋ፣ ኪሳራ መጣ ማለት ነው። ስለዚህ ይሄን ሁሉ ክብሬንና ንብረቴንማ ከማጣ ይሄን መናጢ ልጅ ማባረር አለብኝ አለና በእሳቸው ላይ ሊፈርድባቸው ነው ማለት ነው። እና ፈማ ظنكم برب العالمين አሉ እሳቸው። እነሱ አንተ የልጅ ነገር እንዳው ቸኮል ቸኮል ይኸው አይደለም ወጣት ቀስ ብለህ ነው ነገሩ አልገባህም አትቸኩል ይሏቸዋል ማለት ነው። አይደለም እኔ አልቸኮልኩም እንዳውም ዘግይቻለሁኝ ከዚህ በላይ ነበር ማድረግ ያለብኝ ብለው መፈናፈኛ ሲያሳጧቸው እሱ ደግሞ ይሄን ልጅ አንድ ነገር እልባት ካላደረኩ በስተቀር አጠቃላይ ሁኔታ አደጋ ላይ መውደቁ ነው አለና አስቸኳይ እርምጃ ለመውሰድ ተዘጋጀላቸው ማለት ነው። ማን ያኔ ምን አሉ? ፈማ ظنكم برب العالمين። አሁንና አንተ ጉልበት አለህ፣ ሰራዊት አለህ፣ ይኸው ወገኖች አሉህ፣ አንድ ነገር በቀላሉ እኔን ልታጠፋ ትችላለህ ይገባኛል አሉ። ይሄ ግን እኔን መጥፋት እኮ የሚፈታው ችግር አይደለም። ፈማ ظنكم برب العالمين በዓለማት ጌታ ምንድነው ግምታችሁ? እኔ አሁን የምናገረው ያለሁት የራሴን ፍላጎት ሳይሆን የረበል ዓለሚን መልእክት ነው። የሱን መልእክት ደግሞ ለመተናኮል የምትሞክሩ ከሆነ እኔ ጋር ሳይሆን እሱ ጋር ነው የምትላተሙት። እና የሱን ሪሳላ ክደህ የሱን መልእክተኛ ጥቃት አደርጋለሁ ታልክ አላህ ዝም ብሎ ይተወኝ ይመስላችኋል? አላህ እኮ ከጀርባ ያለ እኔን የላከ ጌታ አለና የሱን መሽሩዕ ይዤ ነው የምንቀሳቀሰው። እኔን እንደ ግለሰብ ልታጠቁኝ ትችላላችሁ፣ እኔን አጥቅታችሁ ግን በሰላም መኖር አይቻልም። ስለዚህ ይሄ አያሰድምና ጌታ ዝም ብሎ እያያችሁ አይምሰላችሁ። በእኔ ላይ የሚወሰደው እርምጃ በሙሉ ዋጋ ያስከፍላል እኮ። የአላህ ረሱልን ዝም ብለህ አጥፍተህ ወይም ተውሂድ በተውሂድ ላይ ቀልደህ ዝም ብሎ መቀጠል አይኖርም። ረበል ዓለሚን ሊፈትናችሁ ነውና እኔን የላከው እኔ ላይ የምታደርጉት ጥቃትና ጥፋት ችግሩን የሚቋጨው አይምሰላችሁ፣ መዘዙ የከፋ ነው የሚሆነው በማለት አስጠነቀቁ ማለት ነው። ፈነዘረ ነዝረተን ፊ በዚህ መካከል እንግዲህ እየተከራከሩ እህጁርኒ መልያ ይላቸዋል ማለት ነው። አንተ መናጤ እግረ ደረቅ በቃ እኔን ልታከስር ነው የመጣኸውና ካሁን በኋላ አታሳብደኝ አለ። ትግስቱ ተሟጠጠ እና እዚህ አካባቢ ጥፋ ያጥፋህና እና የአዘር ልጁን ገደለ ብለህ የሀገር መሳቂያ ልታደርገኝ ነው፣ እንደዛ ከማደርግ ታሁን በኋላ አላቅህም አትወቀኝ፣ ጥፋኝ ከዛ አካባቢ ብሎ አሰናበታቸው ማለት ነው። ይህ ጊዜ ሳአስተግፊሩ ለከ ረቢ እነሁ ካነ ቢ ሐፊያ። ተመልከት፣ ቢቀልቢን ሰሊም ማለት እንደዚህ አይነት አረመኔ አውሬ የሆነውን ሰውዬ ጥፋ አይንህ ይጥፋና ደግሜ እንዳላይህ ኢብራሂም የሚባል ልጅ የለኝም እያለ ሲጮህባቸው እሱ ግን ሳአስተግፊሩ ለከ ረቢ እነሁ ካነ ቢ ሐፊያ አለ። አባዬ ባታቅ እኮ ነው አዝናለሁኝ አሉ። እኔ መቼም አንተ እኔ ዘወር ማለቱ አካባቢ የሚያስደስትህ ከሆነ ልሄድልህ እችላለሁኝ፣ ግን ብሄድም ልቤ ካንተ አይለይም አሉ። ለእንዲህ አይነቱ አውሬ አባታቸው ማለት ነው። ያው እኔ በአካል ልንለያይ እንችላለን፣ ግን አባቴ ምን ሊበቃው ነው እያልኩ መጨነቄን አልተውም እና ላንተ ሌት ቀን እጸልያለሁኝ። ሳአስተግፊሩከ ረቢ ጌታዬ እባክህ ባያውቅ ነው ይሄ ሰውዬ ወይም ዱንያ ይህች መናጢ ዱንያ አታላው ነው ለጥቅም ለንግዱ ብሎ ነው እንዲህ ያደረገው፣ አጨክንበት እባክህ ይቅር በለው ሂዳያ ስጠው እያልኩኝ ልቤ ካንተ ጋር ነው በአካልም ብለይህ አሉ። ይህን የሚል ሰው ነው እንግዲህ ለዛ ለመጨረሻ ሙጅሪም ሰውዬ ማለት ነው። በዛ መካከል አሰናበታቸው። ሲያሰናብቱ ደግሞ የአካባቢ ባለስልጣናት እንዳውም ወንጀለኛ ነው ይፈለጋል ብለው ኢርሃቢ ተባሉ ማለት ነው። ያሳድዷቸው ጀመር ማለት ነው። ከዛ ነገሩ እየሰፋ መጣ።
አላህ እንግዲህ ወቅቱን ሲያደርሰው አመት ባልመጣ ዋናው ጣዖት የሚከበርበትና የአደባባይ የሚወጣበት አጋጣሚ ዒድ መጣ ማለት ነው። እዛ ዒድ በሚመጣ ጊዜ ያው ነገ ዒድ ነው ተብሎ አገር ሁሉ ታወጀ፣ ኢጃዛ ተደረገ፣ ሁሉ ነገር ሸርበር ጀመር ማለት ነው። እና የአገሩ ሰው ሁሉ እንግዲህ ስለቱን እየያዘ እኩሉ ግመሉን እኩሉ በሬውን የሌለው ዲሄን የቢጤ ደግሞ ዳቦም ሳይቀር ይዞ እዛ ይቋጥናል ማለት ነው ጣዖቱን ሊሳለሙ። እዛ መጡና የመቅደሱ ዙሪያውን በሀዲያ ተጥለቀለቀ። ከዛ እንግዲህ ይዘውት የመጡት የመጠጥና የምግብ አይነት በጣዖቶቹ ዙሪያ ይደረደራል፣ ተራ ተራ ይዞ በደረጃው ማለት ነው። ከዛ በኋላ የደስታ የጨዋታ አደባባይ ሜዳ አለ። እዛ ሄደው እንግዲህ ጨዋታ የተለያዩ ባህላዊ ጨዋታዎች አሉ። እዛ ሲጨፍሩ ይውሉና ሲደክማቸው እስከዛ ድረስ ምግቡን እንዲባርኩ ጣዖቶቹ ዙሪያ ተደርድሮ ነው የሚከደው ማለት ነው፣ ባርከው እንዲቆዩአቸው። እሳቸው እና ቶሎ ወደ መዝናኛው ሜዳ እንሂድ ሲሏቸው መጀመሪያ እዛ የሚደረገውን ነገር በቅርብ ለመከታተል ሄደዋል ማለት ነው፣ ሊያከብሩ ሳይሆን። እሳቸው አይ ተመጣማ የሰውዬ አይ ቀልቡ ተመልሷል፣ ዛሬ እንዳው በቃ ተፈውሷል አሉና ተስፋ አደረባቸው ማለት ነው። ስለዚህ አንድ አፍታ እንሂድና እዛ ሜዳ ላይ ተጨዋውተን እንመለሳልና እንሂድ ኢብራሂም ሊሏቸው ነው። እሳቸው ደግሞ በዛች ታሪካዊ ቀን ታሪክ ሊሰሩ ይፈልጋሉ ማለት ነው። በዛ ሁኔታ ላይ ያሉ ና እንሂድ ወደ መጫወታ ቦታ በሚሏቸው ጊዜ إذ قال ምን አሉ? فنظر نظرة في النجوم። እና እነሱ ተጣዖቱ ተጨማሪ ከዋክብቶችን ያመልኩ ነበር። እና አንድ ሰው አንድ ነገር ሲያስብ ቀጥ ብሎ ጣዖትን እሱ ከዋክብቶችን ያስተውላል። ካስተዋለ በኋላ ከዛ በተለምዶ እንግዲህ እንዲህ አይነቱ ጣዖት ከወጣ እኔ አይስማማኝም፣ እንዲህ አይነቱ ጣዖት ተወጣ ይገጥመኛል የሚል ልማድ አላቸው፣ በሚገባቸው ቋንቋ ማለት ነው። ያን ቀጥ ብለው አስተዋሉና አይ እኔ ዛሬ ከብዶኛል አሉ። እና ይሄ ከዋክብቶችን አስተውለው ይሄ ኮከብ ሲወጣ እኔ እንደው አይመቸኝ እንደ ያድቀሰቅሰኛል፣ እስቲ እኔስ እዚሁ ልቆይ አሉ። እናንተ ሂዱና ተዝናናችሁ ኑ ቶሎ፣ እኔ እዚሁ ደካክሞኛልና እዚሁ ቆያቸዋለሁ ለማለት ምክንያት ፈጠሩ ማለት ነው። فقال إني سقيم إني ضعيف፣ እኔ ዛሬ ደካክሞኛል ተጫጭኖኛል መሄድ አልችልም ይቅርታ አሏቸው ማለት ነው። ወይም ደግሞ እኔ ታምሜ ያለሁኝ ማለት ያው ህሊናዬ ቆስሏል በእናንተ ሽርክና ኩፍር ማለት ነው። እና ዛሬ እልባት ማድረግ አለብኝ፣ በዛ አጋጣሚ የደስታውን ቀን የለቅሶ ቀን ማድረግ አለብኝ ማለታቸው ነው። በማለት ፍቃድ ጠየቁ ማለት ነው፣ እዛ ወደ ጨዋታ ቦታ ላለመሄድ። እነሱ ደግሞ አልገባቸውም፣ እውነት አሞታል አሉና እንግዳውስ ጣዖቶቹ ይፈውሱህ፣ እነሱ እዚሁ ይጸልዩልህ፣ እኛው ተጨዋውተን እንመጣለን እዚሁ ቆየን አሉ። የሚፈውሰውን ማን ያውቃል አሉ። እኔ ፈውሳቸው ይሆናል በማለት ያው ሄዱ ትተዋቸው ማለት ነው። እሳቸው እስከዛ ለፍስፍስ ብለው ተንጋለው ተኙ። እንዳውም faint ሆኑ፣ በቃ ራስ ነፍሳቸው እንደሳቱ ሆኑ። በቃ ሰውየው በቃ አልሆነለትም። ወይስ ተዛሬ ያው ጣዖቶችን ሲዘልፍ ቆይቶ ዛሬ እዚህ ሲመጣላቸው በቃ ዋጋውን ሰጡት ማለት ነው። ከዛ ሄዱ እነሱ ግር ብለው ወደ ጨዋታ ቦታ። እዛ ሲዛለሉ እንግዲህ ትግሉ፣ ገናው፣ ኳሱ፣ ምኑ ሁሉ ነገር ሲዛለል ቆይቶ ላቡ እያንጠበጠበ ሲርበውና ሲደክመው ሊመጣ ነው ማለት ነው። ይችን አጋጣሚ ተጠቅመው እሳቸው ደግሞ ሰው እዛ እንደሄደ በሙሉ ስራ ጀመሩ እዚህ ማለት ነው። ፈተወለው አንሁ ሙድቢሪን፣ ሰዎቹ ለዛ ለጨዋታው ቋምጠዋልና እኔ አሞኛል ደክሞኛል አልሄድም በሚሏቸው ጊዜ በቃ እዚሁ ቆየን እንግዳውስ ምንም አይደለም ብለው ፈጥነው ሄዱ ወደዛ ወደ ጨዋታ ቦታ። ተንኮል ይሰራል የሚል ጥርጣሬ አልተሰማቸውም ማለት ነው፣ ነሻጥ ላይ ናቸውና። ፈራገ ኢላ አሊሃቲሂም፣ ያኔ ሰዎች ጥርግ ብለው በሙሉ እንደሄዱ ሲያቅ አገር መሆኑን ሲያዩ ወዲያውኑ ጥልቆ መጥረቢያቸውን በብብታቸው ውስጥ አስቀምጠው ነበርና እሷን ይዘው ወደ መቅደሱ አዘገሙ ማለት ነው። በመቅደሱ ዙሪያ እንግዲህ ስፍር ቁጥር የሌላቸው ጣዖቶች ተደርድረዋል፣ ደረጃ በደረጃ ተደቂቅ እስከ ሊቅ ያለው ማለት ነው። ከዛ ስለታማ መጥረቢያቸውን አወጡና በእመም እንግዲህ ተዳር አንስተው አንዱን ሶፍ ዳር ድረስ ይወጡታል። ሲመለሱ ደግሞ ሌላው ሶፍ፣ ሲመለሱ ደግሞ ሌላው ሶፍ እየተባለ ዋናው ብቻ የመጨረሻው ትልቅ የሚባለው ብቻ ሲቀር ሌሎቹ አፈር ዶቄት ሆኑ በአንድ ጊዜ ማለት ነው። فراغ إلى آلهتهم ማለት فمال إلى معبوداتهم الأوثان፣ ወደነዛ ወደሚያመልኳቸውና ወደሚሳለሟቸው ጣዖቶች እሳቸው መጥረቢያቸውን ይዘው በመግባት فقال ألا تأكلون፣ መጀመሪያ እንግዲህ በእነሱ አስተሳሰብ ጌቶች ናቸው፣ ይሰማሉ፣ ያቃሉ፣ ያማልሳሉ አይደል እንዴ? ጌታ ከዚህ ያነሰ አይደለም መቼም። ስለዚህ መናገር ጀመሩ። እናንተ የሁሉ ምግብ ተደርድሮላችኋል፣ ለእናንተ ክብር ተብሎ ነው የሁሉ ምግብ የቀረበው በየአይነቱ። ታዲያ ለምን አትቀምሱትም? ለምን እየቀመሳችሁ እየባረካችሁ እንትን አትሉላቸውም? ዝም ብላችኋልሳ አትበሉም እንዴ አሉ፣ ነገር ሲፈልጉ ማለት ነው። ይሄ መልእክት ለማስተላለፍ ነው። ምክንያቱም አሮጊት የበሰበሱ መናኩስቶች አሉ በጎጆ ዙሪያውን፣ እነዛ መልእክቱን እንዲያስተላልፉላቸው ነው ይችን መግለጫ የሚሰጡት። ዝም ብለው አላፋቲ አይደለም ጣዖት የሚናገሩት ማለት ነው። ምን አለ? ምክንያቱም እዚህ ተተጨፈጨፉ በኋላ እንዴት ነበረ ሲባል information ኑ ብሉ ይሄ የተሰጣችሁ ምግብ ብሎ ሲላቸው ዝም ሲሉ ለምን አትናገርም ብሎ በዚህ ጠብ ተነሳና ለዚህ ነው ብሎ እንዲናገሩላቸው ይፈልጋሉ። ሱብሃንአላህ ስልታቸው አጂብ ነው በጣም። እና አላ ተእኩሉን ማዕሸረ አልአሊሃ አላቸው። አማልክቶች የሁሉ አሳዛኝና ምርጥና ጣፋጭ ምግብ ተደርድሮ ምን አኮራችሁ? ለምን አትቀምሱምና አትቋደሱም? በማለት ይጠይቋቸዋል። አሁን መልስ የሚሰጥ የለም። ማለኩም ላ ተንጢቁን፣ እንደ እኔ እያናገርኳችሁ በስርዓቱ ለምንድን ነው የማትናገሩት? እንደዚህ ነው እንደ ሰው የምትንቁት? እንግዲህ ጠብ ያለሽ በዳቦ የሚባለው ሀገራችን ማለት ነው። ነገር ፍለጋ ነው። ይሄ ሁሉ ግን እነዛ መነኩሴዎች አንገታቸውን ደፍተው እንደዚህ ያጮልቀው ይሰማሉ፣ ፈርተው ነው። ይሄ መናጢ ጣዖትን የሚደፍር እዚህ ሰው መኖሩን ቢያቅ ብለው ሁሉን ትንፋሻቸውን ጸጥ አድርገው ያዳምጣሉ ማለት ነው። አምላክ የዛሬ ጠብቀኝ እያለ ለራሱ ከዛ ማለኩም ላ ተንጢቁን ብሉ እያልኩኝ እየጋበዝኩኝ እናንተን አክብሬ እናንተ መልስ እንኳን መስጠት ኮራችሁ እንዴ? ለምንድን ነው የማትናገሩት? ይላሉ ማለት ነው። ዝም አሁንም እንዴት ነችና እኔማ አድባችኋለሁ። ፈራገ ኢላ አሊሃቲህም ፈራገ አለይህም ضربا ቢልየሚን ባለ በሌላ ኃይላቸው እየተንጠራሩ በዛ በስለታማ መጥረቢያ አንዱን አንገቱን፣ አንዱን ትከሻውን፣ አንዱን እያሉ ግን እንጥልጥል አድርገው አመሰቃቀሉት ማለት ነው። ቢልየሚን ማለት በቀኝ እጅ የሚመታ ነገር ያሰምራል፣ ጉልበት አለው ቀኝ እጅ ማለት ነው። እንግዲህ ተንኮፍ አድርገው ተሆነ ዝም ብሎ ፈንገል ብሎ ሳይሰባበር ሊወድቅ ስለሚችል ባለ በሌለ በቀኝ እጃቸው ነው የሚወቁት ማለት ነው። ያን ቢያወርዱበት አንዱ ጭንቅላቱ ለሁለት ይሆናል፣ አንዱ አንገቱ ተቀንጥሶ ይሄዳል፣ አንዱ እግሩ ይቀነጠሳል። እንደዚህ እያደረጉ ዳር እስከ ዳር ዘለቁት ማለት ነው። ያኔ የልባቸውን አድርገው በመጨረሻ ለትልቁ ጣዖት ብቻ አስተያየት ተደረገለት። ይሄም መልእክት እንዲኖረው ነው፣ ለሱ አዝነውለት ወይም ፈርተው ሳይሆን ማለት ነው። መጨረሻ ሁሉንም በሙሉ ጨፍጭፈው ሲያበቁ መጥረቢያውን እሱ ጫንቃ ላይ እንደዚህ አነገቡለትና ዘወር ብለው ወጣ ብለው ሰወር አሉት አካባቢ ማለት ነው። ርቀውም አልሄዱም። ያው የመጣው ለመምጣት ለመቀበል ዝግጁ ናቸው። አሁን ያው ግፋ ቢል መግደል ነው፣ ሌላ ምን አረጉኛል ብለው የልቤን አድርጌያለሁ፣ ካሁን በኋላ የመጣው ይምጣ ብለዋል ማለት ነው። فأقبلوا إليه يزفون ኋላ ያው ወቅቱ ደረሰ፣ የጨዋታው ጊዜ ተገባደደና እዛ የተቀመጠውና የተባረከውን ምግብ ሊቋደሱ እየተንጋጉ መጡ ሎሌዎቹ ማለት ነው። يزفون ማለት እንግዲህ የራበው ሰው ምግብ ወዳለበት ምን ያህል ነው አሰፍስፎ የሚመጣው፣ እዛ ደርሼ ቀምሼ እያለ በጉጉት እየግር ብሎ እየተሽቀዳደሙ መጡ ማለት ነው። ሲመጡ ወላ ምግቡ ወላ የጣዖቱ ስብባሬ አንዱ ካንዱ መለየት የለም፣ ዝብርቅርቅ ወጥቷል፣ በአንድ ጊዜ ተመሰቃቅሏል ማለት ነው። ቃለ አተዕቡዱነ ማ ተንሕቱን እና አሁን اختصار እያደረገው ነው። ሱረቱል አንቢያ ላይ በሰፊው ዘርዝሮታል። እዛ እንደደረሱ መን ፈዐለ ሀዛ ቢአሊሃቲና ነው ያሉት ማለት ነው። አምላኮቻችንን ይሄን ሁሉ ጉድ ያደረጋቸው ማን ነው ብለው መጠያየቅ ጀመሩ ማለት ነው። እንግዲህ የሰው ልጅ በተሳሳተ ነገር ከተመረዘ መጨረሻ ድረስ የመጨረሻ ድንጋይ ነው የሚሆነው ማለት ነው። አሁን እንግዲህ እነዚህ ጣዖቶች በዛ በጣም አሳዛኝ በሆነ መልኩ ተጨፍጭፈውና ተመሰቃቅለው ተሰባብረው ሲያዩ እስከዛሬስ እውነት መስሏቸው በቅርጻቸውና በመልካቸው ቁመው በስርዓት ጌቶች ናቸው ብለው አታላዮች ቢያታልሏቸው ይምሰላቸው። አሁን ግን የሁሉ ጭፍጨፋ የተተካሄደባቸው በኋላ ቢአሊሃቲና መባል ነበረባቸው። የአምልኮት ስልጣና የማዕረግ ስማቸውን አልተቀሙም። አሁንም አንዱ ከአንዱ እግሩ ጭንቅላቱ መለየት አይቻልም። ግን መን ፈዐለ ሀዛ ቢአሊሃቲና ብለው ይጠይቃሉ። ምክንያቱም እዚህ ጭንቅላታቸው ውስጥ ተቀርጿል አምላክ ናቸው የሚባለው ነገር ማለት ነው። ጌቶቻችን እንደዚህ የደፈራቸውና ይሄን አይነት አስቀያሚ ዘመቻ የዘመተባቸው ማን ነው ባካችሁ እያሉ ራሳቸውን ይዘው በድንጋጤ መጮህ ጀመሩ ማለት ነው። እና ያነ ሰሚዕና ፈተን ይቃሉ ለው ኢብራሂም አሉ። አይ እነ መነኩሴዎቹ አሁን ያቺ የተፈለገችውን መልእክት ሊያስተላልፉ ነው። ማን ነው እንዲህ ያደረገው? ምን ጉድ ነው እያለ ሲጮህ አሮጊቷ አንገቷን ቀጥ አደረገች። ከዛ ሰሚዕና ፈተን ይቃሉ ለው ኢብራሂም አለች። የኢብራሂም የሚባለው ልጅ ይመስለናል እነሱ ጋር ጭቅጭቅ ሲፈጥር ለምን አትበሉም ለምን አትናገሩም እያለ ሲያመናጭቃቸው ሰምተን ነበር፣ እሱ ሳይሆን አይቀርም አሉ። እነሱም ወትሮም ያውቃሉ፣ ነግረዋቸዋል እኮ ደግሞ ለአኪደና አስናመኩም ባዕደ አን ትወሉ ሙድቢሪን፣ ባዘቦት ቀን እነዚህ ጣዖቶች አይጠቅሙም፣ አይሰሙም፣ አይፈይዱም፣ ጠላት ሊጎዱ ወዳጅ ሊጠቅሙ የሚችሉ ነገር አይደለም። እባካችሁ ተው፣ እምቢ ካላችሁ እነሱ ምንም እንደማይፈይዱ ራሳቸውን እንኳን ሊያድኑ እንደማይችሉ አንድ ቀን ጉድ ይሰራቸዋለሁ ብለው ተናግረው ነበር አንድ መድረክ ላይ። ያ እንግዲህ እንደ እብድ ታዩ ማለት ነው። እንደ ጣዖት ማን ነው ደፍሮ ጉድ የሚሰራው? እንኳን በሱ እጅ ማን አባቱ ነው ተብሎ እንጂ ተነግሯቸው ነበር ማለት ነው። ያችን information ስላለች እነሱ ላይ የሚወስደው እርምጃ ይኖራል ብሏል በመጀመሪያ በሌላ ጊዜ ማለት ነው። ያቺ ነገር አሁን ኢብራሂም የሚባል ልጅ ነው የሚል ሲመጣ ሁለቷ ተገናኘች ማለት ነው። መረጃና መረጃ ሲገናኝ ወዲያውኑ ውጤቱን ያሳይሃል ማለት ነው። ወትሮም ሲዝት ነበረ። አሁን ደግሞ እሱ ነው። መጀመሪያውንም እዚህ ቦታ ትተውት እንደሄዱ ደግሞ ያውቃሉ። አመመኝ ብሎ መቅረቱም ለካ ተንኮል አስቦ ነው። መረጃዎች አይ ሲገጣጠሙ እንግዲህ ሱራዎች እንዲህ ሲገጣጠሙ ሙሉ ሱራ ሆነው ይመጣሉ ማለት ነው። ልክ እሱ ነው የሚለው ነገር ተረጋገጠ። ስለዚህ ገባበት ገብታችሁ አሁን መንጥራችሁ አሰሳ አድርጉና በገባበት ገብታችሁ አንጡ፣ አሁን ለፍርድ መቅረብ አለበት ተብሎ ወዳውኑ ማሰሻ የወንጀለኛ ማደኛ ትእዛዝ ወጣ ማለት ነው ከባለስልጣኖቹ። ያን ትእዛዝ ይዞ እንግዲህ ቅዋተል አምን ዘጭ ዘጭ ገባ ዙሪያውን ፈልጎ ምን አትድከሙን ያለሁኝ እዚህ አሉ። ምንም አትድከሙ፣ የት ነው የምትፈልገው? እዛው አጥሩ ስር ነው ጠጋ ብለው ቁጭ አሉት። ተፈለጋችሁ አለሁኝ፣ ምንድነው የምታረጉት አሉ። خلاص ከዛው ሊጠየቁ ነው። ሲጠየቁ መልስ ይሰጣሉ ማለት ነው። ቃለ አተዕቡዱነ ማ ተንሒቱን፣ አንተ ነህ ወይ አንተ ፈዓልተ هذا بآلهتنا يا ኢብራሂም? ባለስልጣኑ ተጎዝሮ አምላኮቻችንን እንደዛ አድርገህ የከሰከስከው የጨፈቀፍከው አንተ ነህ ተብለሃል፣ እውን አንተ ነህ ወይ ኢብራሂም ብሎ ጠየቃቸው። በል ፈዓለሁ ከቢሩሁም هذا فاسألوهم إن كانوا ينطقون። እንዴ እናንተ አቅል የላችሁም እንዴ አሉ። እኔ የትናንትና ጨቅላ ልጅ ገና ክንዴ ያልጠና እኔ በእኔ አቅም እንዴት የሁሉ አምላክ ሀገርን የሚያስተዳድር ይጠቃል ብላችሁ ታስባላችሁ? አቅል የላችሁም እንዴ? እኔ ላድርገውስ ብባል እችላለሁ ወይ? አሁን እናንተ እንኳን ትችላላችሁ አምላኮችን መጨፍጨፍ እንኳን እኔ። ሙሻገባ ማለት ነው። ግርግር ፈጠሩባቸው። ይህንን ደግሞ ተፈለጋችሁ ለማጣራት እኔን አታምኑኝም፣ እኔን በጥላቻ አይን ስለምታዩኝ እኔ የምነግራችሁን አታምኑም። ስለዚህ እናንተ የምታምኑትን የማይዋሸውን ለምን አትጠይቁም? ይልቁንስ ማን ነው እሱ? በል ፈዐለው ከቢሩሁም ሀዛ፣ ይኸው እሱ መጥረቢያውን እጅ ተፍንጅ ጦር መሳሪያ ለብሶ እዚህ ተጎዝሮ እየተሳለቀባችሁ፣ እኔ ሚስኪን ቢላዋ የለኝም በእጄ፣ በምንድን ነው የተጠረጠርኩት? ይኸው ስለታማ መጥረቢያ የተያዘው በመጥረቢያ የተከተከተ መሆኑ እየታየ ነው ያለው። መጥረቢያውን ደግሞ እጅ ተፍንጅ ሰውየው አንግቦ ይኸው መካከላችሁ ቁሟል። እሱ አደጋ ቦታ ጦር መሳሪያ አንግቦ የተገኘ ሰው ነው መጠርጠር ያለበት። ማንም አልፎ ሀጂ ጀሌ ነው የሚጠየቀው። ምነካችሁ እናንተ ብሎ አይጮህም። እውነትም አላንዳንዱ አቅል ያለው ትንሽ ተሳስተን እና እሱ ይሆናላ። እናንተ ለምንድን ነው መቼም አምላክ እኮ የተባለ ነገር ሸሪክ አይወድም። እናንተ እዚህ ጥርቅሞች ምናቸው እኔን የምታጋፉት ብሎ እሱ ተቆጥቶ ያጸዳቸዋል። እኔ በምን አቅሜ ላድርገውስ ብል እችላለሁ ይመስላችኋል? ሲሳለቁባቸው ማለት ነው። ይህም በሚሏቸው ጊዜ ሱመ ኑኪሱ አላ ሩኡሲሂም መጀመሪያ የሚሉትን አጡና ለቀድ አሊምተ ማ ሃኡላ የንጢቁን ይልሃል። እነዚህ ነገሮች እንደማይናገሩ እነሱስ ምናልባት ትንሽ ህይወቱ ያላለፈ ቁስለኛ ሊኖርም ይችላል። ማን ነው እንዲያረጋችሁ ለምን አትሏቸውም? እነሱ ራሳቸው ይህም ደግሞ ያለው አለቃ ተብየውስ ለምን አይጠየቅም ሲሉ ለቀድ አሊምተ ማ ሃኡላ የንጢቁን እንደማይናገሩ ስለምታቅ ነው። ታዲያ የማይናገሩ እኮ ለራሳቸው በህይወታቸው ላይ ሲመጣ እገሌ እንዲያረገኝ እንኳን ብሎ information የማይሰጥ እንዴት ጌታ ለሆነ አንተን እንዴት ይጠብቅሃል? አይ በ logic ም እንግዲህ አፈር ደም አበሏቸው ማለት ነው፣ በመጥረቢያ ብቻ ሳይሆን። ከዛ ثم نكسوا على رؤوسهم ይላል። ከዛ ይሄ ሰውዬ በጣም ሰይጣን ነው፣ በቃ ሁላችንም ሊያጠፋን ነውና እንግዲህ የማናረገውን ማድረግ አለብን፣ እሱ ጋር መጨቃጨቅ አያስፈልግም ተባለ ማለት ነው። ፈራጋ عليهم ጥሩ እንደ قال أتعبدون ما تنحتون አለ። እኔ እስቲ አንድ ነገር ልጠይቃችሁ። እነዚህ ጣዖቶች እናንተ ራሳችሁ መሐንዲሶቻችሁ ቀርጸው ጠርበው አስተካክለው አስውበው አይደለም እዚህ የሚሰይሟቸው? እናንተ ራሳችሁ በመጥረቢያ አዘጋጅታችሁ ጠርባችሁ አስተካክላችሁ የፈጠራችሁትን ነገር ዙራችሁ ጌታ ነኝ ስትሉ አታፍሩም? ጌታ መሆን ያለባችሁ እኮ ተነሱ እናንተ ነበር። ምክንያቱም የተገዛውንም የገዛችሁት እናንተ ናችሁ። የተዘጋጀው የተጠረበውን ጠርባችሁ የሰየማችሁት እናንተ ናችሁ። እናንተ ናችሁ እነዚህ ነገሮች ያስገኛችሁ እንጂ እነሱ መቼ ነው ጌታ የሆኑት? ማፈናፈኛ ጠፋ ማለት ነው። ተራው ህዝብ አሁን እውነትም ማለት ጀመረ ኢብራሂም ጋር። አለቆች ግን የሚመልሱት መልስ የለም ማለት ነው። አልተጠረቡም፣ አልተገዙም ማለት አይቻልም። ይሄ ከሆነ ደግሞ እንዴት ጌታ ይሆናል? አንተ በሳንቲም ሸምተህ አመጣው ገበታ እንደገና ጌታ ነው ትላለህ እንዴ? እንደገና ደግሞ አንድ መሐንዲስ ቀጥረህ እንደዚህ አርግልኝ እንዲህ አርግልኝ ብለህ አስቀርጸህ የሰራኸውን ጣውላ እንደገና ጌታ ነው ትለዋለህ እንዴ? ይላሉ ማለት ነው። አተዕቡዱነ ማ ተንሒቱን፣ በመጥረቢያ አስተካክላችሁ ቀርጻችሁና እንትን ብላችሁ የሰራችሁትን ነገር ጌታ ነው ብላችሁ እንደገና ትገዙታላችሁ። ይሄ መጀመሪያ ለዚህ ጥያቄ መልስ አምጡ፣ ወንጀለኛው ማን ነው ወደሚለው ከመሄዳችን በፊት ብለው ሰቅዘው ያዟቸው ማለት ነው። ወላሁ ኸለቀኩም ማ ተዕመሉን፣ ይሄ እንደማቀው ከሆነ ግን እናንተንም የምትሰሩትንም ስራ አላህ ነው የፈጠረው፣ ከአላህ ሌላ ጌታ አላቅም። መልእክታቸውን አሁንም አስተላለፉ ማለት ነው። ስራ እንግዲህ በቃል ብቻ ሳይሆን በተግባርም የዓለም ባለቤት የኔ ጌታ አላህ ነው ብያቸዋለሁ። አላህ ደግሞ እናንተንም ይኸው እናንተ የምታዘጋጇቸውን ጣዖቶች የፈጠረው እሱ ነው። ስለዚህ ወደ አላህ ብትመለሱ እኮ ሁሉም ነገር መፍትሄ ያገኝ ነበረ አሏቸው። هذا وصلى الله وسلم على النبي وعلى آله.